ነቀዝ የበላው አስተሳሰብ አለ። አሁን ደግሞ በኢትዮጵያ ጎሰኝነት፣ ዘረኝነት፣ ኢየሱስ ክርስቶስ ያፈረሰውን የጥል ግድግዳ፣ ያ በአደባባዮች መካከል ያለውን የጥል ግድግዳ እንደገና የሚሰራ። ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ግሩም በላይ የማገለግላችሁ ይሆናል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የኤፌሶን መጽሐፍን ነው። ትናንት በአጭር ቪዲዮ እንደገለጽኩት ይህን ክፍል ሰፋ ባለ መልኩ ይዤላችሁ እንደመጣ ተናግሬ ነበር። ያንን ሀሳብ ዛሬ በሰፊው የምንመለከት ሲሆን ኤፌሶን መጽሐፍ ላይ ያሉ ችግሮችን እና ምን እንደተፈጠሩ፣ ታሪካቸው ዳራቸውስ ምን ይመስላል፣ እነዛ ችግሮችስ ከየት ነው የመጡት፣ ለምንስ ተፈጠሩ፣ አሁንስ እነዛ ችግሮች ወሳኝ ናቸው የሚሉ ዋና ዋና ነጥቦችን የምናይ ይሆናል በዚህ ቪዲዮ ላይ። ስለዚህ ይህንን ሀሳብ እስከ መጨረሻው በመከታተል ሀሳባችሁን፣ አስተያየታችሁን እንድትሰጡኝ እወዳለሁ። ነገር ግን አንድ ነገር እርግጠኛ ሆኜ የምነግራችሁ ይህ ትምህርት እስከ መጨረሻው ከተከታተላችሁት ለሕይወታችሁ አንድ እርምጃ፣ በተለይ በዚህ ዘመን ላለን ክርስቲያኖች የሚያስፈልገን፣ እንደ ኢትዮጵያ ላለን ሀገሮች የሚያስፈልገን ትልቅ ትምህርት ነው። ስለዚህ ትምህርቱን እንድትከታተሉ በአክብሮት እጋብዛችኋለሁ። አመሰግናለሁ። አሁን ቀጥታ ወደ ትምህርቱ ስናልፍ መነሻ የምናደርገው የኤፌሶን መጽሐፍ ምዕራፍ 2 ቁጥር 11 ጀምረን ያለውን ነው መነሻ የምናደርገው። ቃሉን ከማንበብ በፊት አንዳንድ ነገሮች እስኪ ስለ ኤፌሶን ቤተክርስቲያን አንዳንድ ነገር ልበል። የኤፌሶን ቤተክርስቲያን ጳውሎስ ከተከላቸው ቤተክርስቲያኖች አንዷ ናት። የኤፌሶንም መልእክት የጻፈው ጳውሎስ ነው። ጳውሎስ ከጻፋቸው የመልእክት ደብዳቤዎች ውስጥ አንደኛው ነው። ስለዚህ ይቺ ቤተክርስቲያን ደግሞ በበርካታ አሕዛብና በጥቂት አይሁዶች የተመሰረተች ቤተክርስቲያን ናት። በውስጡ በርካታ አሕዛብና ጥቂት አይሁዶች ብቻ የያዘች ቤተክርስቲያን ስለሆነች፣ ነገር ግን እነዚህ ጥቂት የሚባሉ አይሁዶች የድሮ ታሪካቸውን፣ የድሮ ባህላቸውን፣ የድሮ ስርዓታቸውን፣ ያ በአይሁድ ውስጥ የሚያደርጉትን የስርዓት ሕግ፣ ለአሕዛብ ላይ የሚያደርጉትን ጭቆና አሁንም ማድረግ ሲፈልጉ ጳውሎስ ይመለከታል። ያንን ጭቆናና ያንን አስተሳሰብ ጳውሎስ ለመገርሰስ ሲል የጻፈው ደብዳቤ ነው። ስለዚህ በዚህ ክፍል ላይ በተለይ በመጀመሪያው 100 ክፍለ ዘመን በአይሁድና በአሕዛብ መካከል ከፍተኛ የሆነ ግጭትና ጥላቻ ውስጥ እንደገቡ አንዳንድ ጽሑፎች ይናገራሉ። በዛ ዘመን ላይ የተፈጠሩባቸው ዋና ዋና ለዚህ ግጭትና በተለይ ጥብቅ ለሆነ ጸብ ያደረጋቸው ዋና ነጥብ የሚባሉት አራት ነጥቦችን የምንመለከት ይሆናል። የመጀመሪያው በአሕዛብና በአይሁድ መካከል ከፍተኛ ግጭትና ጸብ እንዲፈጠር ያደረገው በመጀመሪያው 100 ክፍለ ዘመን ላይ አይሁድ እና አሕዛብ ያላቸው የባህል፣ የሃይማኖት እና የፖለቲካ ልዩነት ነው። የባህል ልዩነት አላቸው፣ የሃይማኖት ልዩነት አላቸው። እንዲሁም ደግሞ ፖለቲካዊ view እና እይታ ስለነበራቸው በዛ የሚለያዩበት ማንነት ስለነበረ ከፍተኛ ግጭትና ከፍተኛ አለመስማማት ውስጥ እንደነበሩ አንዳንድ መጽሐፍቶች ይናገራሉ። ሁለተኛው እንደገና ደግሞ አይሁዶች ለአሕዛብ ያላቸው view ነው፣ ለአሕዛብ ያላቸው እይታ ነው። አይሁዶች አሕዛብን የሚመለከቱት አሕዛብ እርኩስ፣ እነሱ ራሳቸው ቅዱስ እንደሆኑ አድርገው ስለሚያስቡ፣ አሕዛቡ ደግሞ በዚህ እይታቸው ምክንያት በጣም ስለሚናደዱ ነው ስለሚበሳጩ በመካከላቸው ከፍተኛ የጸብ ቁርሾ እንዲኖር አድርጓል። ስለዚህ ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ደግሞ በዚህ ዘመን ከፍተኛ ጥል እንዲነገቡ ያደረጋቸው ሶስተኛው ምክንያት አይሁዶች በምንም አይነት የህይወታቸው እንቅስቃሴ ውስጥ፣ የህይወታቸው ስርዓት ውስጥ አሕዛብ እንዲገባ አይፈልጉም። በማንኛውም ማህበራዊ ኑሯቸው ውስጥ አሕዛብ እንዲቀላቀላቸው አይፈልጉም። አሕዛብን ማቀላቀልም አይፈልጉም። Participate እንዲያደርጉ አያደርጓቸው። በዚህም ምክንያት አሕዛብ የተገለሉ ስለሚመስላቸው ከፍተኛ የሆነ ጥላቻ በአይሁድ ላይ ነበራቸው። ስለዚህ በእነዚህ ሶስት ምክንያቶች፣ የመጨረሻው ምክንያት ራሱ አሕዛብ ለአይሁድ ያለው አሉታዊ አመለካከት ነው። አሕዛቦች ራሳቸው ለአይሁድ አሉታዊ የሆነ አመለካከት እንደነበሯቸው ያሳያል። እነዚህ አራት ነገሮች በአሕዛብና በአይሁድ መካከል ከፍተኛ የሆነ conflict፣ ከፍተኛ የሆነ ግጭት እንዲነሳ ያደረጉ ሀሳቦች ናቸው።
ስለዚህ እነዚህ ሀሳቦች አሁንም ጳውሎስ በተከላት በዚህ በኤፌሶን ቤተክርስቲያን ውስጥ ሲንጸባረቁ ስላየ ነው ይህን ነገር መጻፍ ግድ ያለው። ስለዚህ ይህንን ሀሳብ እስኪ እናንብበውና ቀጥታ ወደ መልእክቱ እንገባለን። የኤፌሶን መጽሐፍ ምዕራፍ 2 ከቁጥር 11 ጀምሮ ላንብበው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። ሃሌሉያ። ጳውሎስ አስቡ የሚልን ቃል ሲጽፍ እንመለከታለን። ማሰብ ካለብን ልንረሳው የማይገባ ጉዳይ አለ። መጀመሪያ ጳውሎስ በዚህ መጽሐፍ ላይ እርቅ ለመፍጠር ሲፈልግ መጀመሪያ አሕዛብን እየወቀሰ ነው። አሕዛብን የሚነግራቸው ነገር አለ። አትርሱ፣ እናንተ ያልተገረዙ የተባላችሁ ሰዎች ነበራችሁ። በስጋ የተገረዙ ነበሩ፣ እነሱ አይሁዶች ናቸው። እነሱ የኪዳን ሕዝብ ነበሩ። እናንተ ግን ያልተገረዛችሁ ሕዝቦች ነበራችሁ። ይህንን አስቡ አለ። መገረዝ ለአይሁድ ድርድር የሌለው the big knowledge የሚባለው ትልቅ እውቀታቸው ላይ አይሁድ ምንድን ነህ ብትለው፣ ከአሕዛብ በምን ትለያለህ ብትለው፣ አንድ አይሁድ እኔ የተገረዝኩ ነኝ፣ የአብርሃም ዘር ነኝ፣ ብዙ ነገሮች ሊጠቅሱ ይችላሉ። ነገር ግን ግርዘታቸው ትልቅ የሆነ እውቀት ለነሱ ትልቅ እውቀት፣ ትልቅም ስርዓታቸው። ለምሳሌ በነገስት መጽሐፍ ላይ ብንሄድና ብንመለከት የዳዊትና የጎልያድን ግጥሚያ ላይ ስንመለከት ጎልያድ 40 ቀንና ጧትና ማታ እየወጣ የእስራኤልን ሕዝብ ባስጨነቀ ጊዜ፣ ሳኦልም በዛ እሱን የሚገጥምለት ሰው በሚፈልግበት ጊዜ ዳዊት መጥቶ እንዲህ የሚል ቃል ሲናገር እንመለከታለን። እዛ ቦታ ላይ ይህ ያልተገረዘ ፍልስጤማዊ የእግዚአብሔርን ጭፍሮች የሚገዳደር ማን ነው? ይህ ያልተገረዘ ፍልስጤማዊ የኃያል እግዚአብሔርን ጭፍሮች የሚገዳደር ማን ነው? አንዲት እዚች ጋር እየተመለከተ ያለው ያንን ፍልስጤማዊ ጎልያድን የተመለከተው አለመገረዙ ነው። የመጀመሪያ እይታው አለመገረዙን ነው ያየው። መገረዝ ካለ የተለየ ህዝብ ነው። አለመገረዝ ካለ ደግሞ የአሕዛብ ወገን ነው። ያ ያልተመረጠ ወገን እንደሆነ view ዋቸው እዛ ላይ ነው። እይታቸው መጀመሪያ እዛ ላይ ነው። ስለዚህ ለአንድ አይሁድ መገረዝ ትልቅ የሆነ እውቀትና ትልቅ የሆነ ነገር ነው ለሱ። ስለዚህ በዚህ አይደራደሩ። አሁንም እዚህ ቤተክርስቲያን ላይ መገረዝ አለመገረዝ የሚል ነገር አንስተዋል። አንድ አሕዛብ ወደ አይሁድ ጋር ለመቀላቀል ካለበት አሁንም በክርስቶስ ቢድን መገረዝ አለበት የሚል እይታ እና አመለካከት ስላላቸው ነው ጳውሎስ መጀመሪያ ይህን እያላቸው ያለው። ስለዚህ እናንተ በስጋ የተገረዙ በስጋ ያልተገረዛችሁ የተባላችሁ ይህንን አስቡ አለ። ምን እንዲያስቡ ነው የተፈለገው? ዝቅ ብለን እናንበብ እስኪ። 12 ላይ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋም አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ሃሌሉያ። ከእስራኤል መንግስት ርቃችሁ ለቃል ኪዳኑም ርቃችሁ የነበራችሁ፣ ይሄ ለቃል ኪዳኑ ደግሞ እንግዶች የነበራችሁ። ያ ብቻ አይደለም፣ ከእስራኤል መንግስት መራቃችሁ አይደለም፣ ከእስራኤል መንግስት መራቃችሁ አይደለም፣ ለተስፋውም ቃል ኪዳን ደግሞ እንግዶች መሆናችሁ ብቻ አይደለም። በዚህ በምትኖሩበት ዓለም እንኳ ያለ ክርስቶስ ሆናችሁ እንኳ በምትኖሩበት ዓለም እንኳ ተስፋ ቢስ ነበራችሁ። ይህንን አትርሱ። ከእስራኤል ሕዝብ የራቃችሁ እንዲሁ ደግሞ ከኪዳኑ ሕዝብ የራቃችሁ፣ ከእግዚአብሔር መንግስት የራቃችሁ፣ ከእስራኤል መንግስት ርቃችሁ የነበራችሁ እንዲሁም ለተስፋው ቃል ኪዳን እንግዶች የነበራችሁ፣ ለተስፋው ቃል ኪዳን እንግዶች የነበራችሁ፣ እንሱ ብቻ አይደለም፣ በዚህ ዓለም በምትኖሩበት ያለ ክርስቶስ በምትኖሩበት ዓለም እንኳ ተስፋ ቢስ ነበራችሁ። ይህንን እንዳትረሱ እያላቸው ነው። ለአሕዛብ ጳውሎስ አስረግጦ እየነገራችሁ ያለው መልእክት ይህን አትረሱ። ከእስራኤል መንግስት የራቃችሁ ነበራችሁ፣ ለኪዳኑ ቃል ኪዳን ርቃችሁ የነበራችሁ ወይም ምጽአተኛ ወይም እንግዶች የነበራችሁ፣ ቤተሰብ ያልሆናችሁ፣ ቤተሰብ አልነበራችሁም። ለዚህ ኪዳን ቤተሰብ አልነበራችሁ፣ እንግዶች ነበራችሁ። ደግሞ በምትኖሩበት ዓለም እንኳ ተስፋ ቢስ ነበራችሁ። ይህን እንዳትረሱ። አሁን ግን ብሎ ቀጥሎ የሚነገረው ክፍል አለ 13 ላይ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ስለዚህ ጳውሎስ ከእስራኤል መንግስት ርቃችሁ ነበር፣ ለተስፋውም ቃል ኪዳን እንግዶች ነበራችሁ፣ እንዲሁም በምትኖሩበት ዓለም ያለ ክርስቶስ ሆናችሁ በምትኖሩበት ዓለም ተስፋ ቢስ ነበራችሁ። ነገር ግን አሁን በክርስቶስ ደም ቀርባችኋል፣ ለዚህ ኪዳን ቀርባችኋል፣ ለዚህ መንግስት ቀርባችኋል እያለ ነው የሚነግራቸው። ይህንን አስቡ።
ከአይምሯችሁ እንዳይጠፋ። በፊት ያልነበራችሁ እንደዛ ነበራችሁ፣ አሁን ግን ወደዛ ኪዳን የቀረባችሁ ናችሁ። ይህን እንዳትረሱ አላችሁ። ሃሌሉያ! የሚደንቅ ነው። ይህን እንዳትረሱ። የሚደንቀው ነገር በብሉይ ኪዳን መጽሐፍ ላይ ስንመለከት የአይሁድ ቤተ መቅደስ የሚባለው ሶስት ክፍሎች ነበሩት። የአይሁድ ቤተ መቅደስ ሶስት ክፍሎች ነበሩት። የመጀመሪያው ክፍል አደባባይ ነው። ሁለተኛው ቅድስት ነው። ሶስተኛው ደግሞ ቅድስተ ቅዱሳን የሚባል ክፍል ነበር። እነዚህ ሶስት ክፍሎች ውስጥ ማንም አህዛብ ወደ ውስጥ መግባት አይችልም። ነገር ግን በዚህ በመቅደሱ ዙሪያ መቅደሱን እንዲህ አካሎ የያዘ ዙሪያውን 1 ሜትር ከፍታ ያለው ሰርግ የሚባል የድንጋይ አጥር ወይም ግድግዳ ነበረ። ያ ሰርግ የሚባለው 1 ሜትር ከፍታ ያለው አጥር ወይም ግድግዳ ጥቅሙ ምንድን ነው ካላችሁ በአሕዛብና በአይሁድ አደባባይ መካከል ያለ ድንበር ነው። የአይሁድ አደባባይ ከመቅደሱ ጋር አብሮ የተሰራ ነው። ነገር ግን ከመቅደሱ ውጭ ደግሞ ምን ሌላ ድንበር ወይ ሶርግ የሚባለው ወይም ያ የድንጋይ አጥር 1 ሜትር ከፍታ ያለው መቅደሱን ዙሪያውን የያዘ ከዛ ከድንጋይ ውጭ ነው እንግዲህ አሕዛብ ማምለክም ሆነ መሳተፍ ተሳትፎ ማድረግ የሚችለው። ተሳስቶ ወደ መቅደስ አንድ አሕዛብ ቢገባ ሞት ነው ወደ ራሱ የሚጠራው። በዛ ሶርግ በተባለው የድንጋይ አጥር ላይ በትልቁ በላቲን ቋንቋ፣ በግሪክ ቋንቋ እንዲሁም በጊዜው ሮማውያን ገዥ ስለነበሩ የጋራ ቋንቋ በሆኑ ቋንቋዎች በትልቁ በዛ ሶርግ በተባለ በድንጋይ አጥር ላይ በትልቁ አንድ አሕዛብ ወደ ውስጥ እንዳይገባ፣ ቢገባ ግን በራሱ ላይ ሞትን እንደጠራ የሚናገሩ መልእክት አዘር በዛ ላይ እንደተጻፉ በግልጽ የተጻፉ ቋንቋዎች ነበሩ። አሕዛብ ወደ ውስጥ ከገባ በራሱ ላይ ሞት እንደጠራ ወይም ወደ ውስጥ ከገባ በሕይወት እንደማይወጣ በግልጽ የተጻፉ ቋንቋዎች ነበሩ። ለምን ሲባል አንድ አሕዛብ ከአንድ አይሁድ ጋር አንድ አይደለም። አሕዛብ ያረክሰናል ብለው ያምናሉ አይሁዶች። የሚደንቀው ነገር አንድ አይሁድ አንድን አሕዛብ በጥፊ ቢመታ አይሁዱ አሕዛብን ስለመታ ሰው ስለመታ አይደለም የሚያዝነው። እንዴት እመታዋለሁ ብሎ አይደለም የሚያዝነው። በጥፊ በመማታቱ እጄ ረክሷል ብሎ ነው የሚያዝነው። ስለዚህ ሂዶ ይታጠባል። የእጁ መርከስ እንጂ በመማታቱ የእጁ መርከስ እንጂ የአንድ አሕዛብ መመታት አይደንቀውም። ስለዚህ አይሁድ በጣም የገዘፈ አሕዛብ ደግሞ እርኩስ የሆነ ለምንም የማይጠቅም ሕዝብ ነው ብለው ነው የሚያምኑት። ይህ እይታቸው እነሱ በእግዚአብሔር የተመረጡ ስለሆኑ ያ ሕዝብ ግን ያልተመረጠ ሕዝብ ስለሆነ እርኩስ ነው ብለው ለምንም የማይጠቅም ሕዝብ ብለው ስለሚያምኑ ያን አስተሳሰባቸው አሁንም እዚህ ቤተክርስቲያን ላይ ኤፌሶን ቤተክርስቲያን አለቀቃቸው። አይሁዶች አለቀቃቸው የሚያስተሳሰብ። ለአሕዛብ ጳውሎስ እንዲህ ብሎ ከተናገረ በኋላ አሁን በክርስቶስ ኢየሱስ ቀርባችኋል ብሎ ከተናገረ በኋላ ለአይሁዶች ደግሞ የሚናገረው መልእክት እንመልከት። ዝቅ ብሎ 14 ላይ እንዲህ ይላል፣ እርሱ ሰላማችን ነውና፣ ክብር ለኢየሱስ ይሁን። እርሱ ሰላማችን ነውና። የሰላም ምንጭ ኢየሱስ ነው። ኢየሱስ ሰላምን አይደለም ብቻ አይደለም የሰበከልን። ኢየሱስ ሰላምን ብቻ ይዞልን አይደለም የመጣው። እርሱ ራሱ person ሰላም ነው። ኢየሱስ ራሱ ሰላም ነው። ስለዚህ ሰላምን ነው ይዞ የመጣው ወደ ምድር። ስለዚህ እርሱ ሰላማችን ነው። በአይሁድና በአሕዛብ የነበረውን ጥል ለማፍረስ ትክክለኛ የሰላም ምንጭ ሆኖ የመጣ ኢየሱስ ነው። አሁን የጥልን ግድግዳ ማፍረስ ስለፈለገ እርሱ ሰላማችን ነው። ሃሌሉያ! ምድር ያለ ኢየሱስ ሰላም መሆን አትችልም። ምክንያቱም ሰላም ኢየሱስ ስለሆነ። ቀጥለና እንዲህ የሚል ቃል ይናገራል። ሁለቱን ያዋሃደ በአዋጅ የተነገሩ የትእዛዛት ሕግ ሽሮ በመካከልም ያለውን የጥል ግድግዳ በስጋው ያፈረሰ። የትእዛዛትን ሕግ በመሻር ወይም በመፈጸም ኢየሱስ ሕግጋትን ሁሉ ፈጽሞ፣ እያንዳንዷን ሕግ ፈጽሞ፣ ኢየሱስ ሕግን በመፈጸም አይሁድና አሕዛብን ይህን የጥል ግድግዳ በማፍረስ በስጋው በማፍረስ አንድ ሕዝብ አደረገ። አንድ ሕዝብ፣ አንድ ሕዝብ በማፍረስ አንድ ሕዝብ አደረገ። ነገር ግን አንድ ነገር አስተውል። አይሁዶች መስዋዕት በየዓመቱ ሲያቀርቡ ቀጥታ ወደ ቅድስተ ቅዱሳን የሚገባው አንድ ሊቀ ካህን ነበር። በዓመት አንድ ጊዜ ብቻ። በዓመት አንድ ጊዜ አንድ ሊቀ ካህን ወደ ቅድስተ ቅዱሳን ሲገባ መስዋዕታቸውን ይዞ ነበር የሚገባው። የዛን ጊዜ አሕዛብም መስዋዕትን በዛ በሊቀ ካህን አማካኝነት ማቅረብ ይችሉ ነበር። አሕዛብ ከሶርግ ወይም ከዛ ከጥል ግድግዳ ውጭ ይሁኑ እንጂ፣ ውጨኛው አደባባይ ይሁኑ እንጂ፣ እንዲሁ ደግሞ አይሁዶች ውስጠኛው አደባባይ ይሁኑ እንጂ መስዋዕታቸው ግን እኩል ይገባ ነበር። እኩል በዓመት አንድ ጊዜ እኩል ወደ ቅድስተ ቅዱሳን ይገባ ነበር። እነዚህኞቹ አይሁዶች ለመቅደሱ ቀርበዋል፣ ለቅድስተ ቅዱሳኑ። አሕዛብ ደግሞ ለቅድስተ ቅዱሳን ትንሽ ይርቀዋል። ነገር ግን መስዋዕታቸው እኩል ነበር የሚገባው። ሃሌሉያ! እኩል የሚገባ መስዋዕት ነበራቸው። አሁንም በአዲስ ኪዳን ስንመለከት በዚህ ቦታ ላይ ኢየሱስ በስጋው የጥልን ግድግዳ በማፍረስ የመጀመሪያ ያደረገው ሰውን ከሰው ጋር ነው ኢየሱስ ያስታረቀው። ምድር ላይ የነበረውን የጥል ግድግዳ በማፍረስ አይሁድ የለም፣ አሕዛብ የለም፣ ግሪክ የለም፣ ሮማዊ የለም፣ ሴት የለም፣ ወንድ የለም፣ ጥቁር የለም፣ ነጭ የለም። አሁን በክርስቶስ ኢየሱስ አንድ ነዋል። ሃሌሉያ! አሁን በክርስቶስ ኢየሱስ ገላትያ መጽሐፍ ላይ 3:28 ላይ ሲናገር እንዲህ የሚል ቃል ይናገራል። አይሁድ የለም፣ አሕዛብ የለም፣ ግሪክ የለም፣ ሮማዊ የለም። አያችሁ፣ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ንጉሥ የለም። እዚህ ላይ አሁን የሚለይ ነገር የለም። ኢየሱስ እዚህ ጋር ክፍል ላይ እየተናገረ ያለው ኢየሱስ ያፈረሰው የጥል ግድግዳ ይህን ነው። ጳውሎስ እያለን ያለው እነዚህ የጥል ግድግዳዎች የሉም ሲል፣ ሴት የለም ወንድ የለም ሲል ጾታ የለም እያለ አይደለም። ወይም አንድ ግሪክ የሚባል ሰው የለም እያለ አይደለም። አንድ አይሁድ የሚባል ሰው የለም እያለ አይደለም። ያ የጥል ግድግዳ ግን ተነስቷል። ግሪክ ግሪካዊ በመሆኑ የሚያደርሰው ጥቃት ተነስቷል። አይሁድ አይሁድ በመሆኑ የሚያደርሰው ጥቃት ተነስቷል። ወንድ ወንድ በመሆኑ የሚያደርሰው ጥቃት ተነስቷል። ሴት ሴት በመሆኗ የምታደርሰው ጥቃት ተነስቷል። አሁን በክርስቶስ ኢየሱስ አንድ አዲስ ሰው ነው ያለው። አንድ አዲስ ሰው ኢየሱስ የሚያውቀው፣ እግዚአብሔር የሚያውቀው በክርስቶስ ኢየሱስ ያለን ሰው ነው፣ ወይም በአሮጌው አዳም ያለን ሰው ነው። አሁን በአይሁድነት አያውቅም። አሁን በግሪክነት አያውቅም። አሁን በአሕዛብነት አያውቅም። አሁን በሴት በወንድ የሚባል ነገር ኢየሱስ እግዚአብሔር አሁን የሚያውቀው በኢየሱስ ነው የሚያውቀው። አዲሱን ሰው ነው የሚያውቀው። አዲሱን ሰው። ስለዚህ አሁን እዚህ ላይ ምን አለ? ኢየሱስ በስጋው የጥልን ግድግዳ በማፍረስ ይህን በመካከል በመቅደሱና በውጨኛው አደባባይ ነው በውስጠኛው አደባባይ መካከል ያለ ሶርግ የተባለ የጥል ግድግዳ ኢየሱስ በስጋው በማፍረስ መጀመሪያ ሰውን ከሰው ጋር አስታረቀ። የመጀመሪያው ሰውን ከሰው ጋር ነው ያስታረቀው። ሁለተኛው ያደረገው ኢየሱስ ሰውን ከሰው ጋር በማስታረቅ፣ ሃሌሉያ፣ በመስቀል ላይ ራሱን መስዋዕት በማድረግ ለአንዴና ለመጨረሻ ጊዜ የሰውን ልጅ ይዞ ይህን አዲስ ሰው፣ ይህን ያስታረቀውን ሰው ወደ ቅድስተ ቅዱሳን ይዞት ገባ። ሃሌሉያ። ኢየሱስ በመስቀል ላይ በተሰቀለ ጊዜ የመቅደሱን መጋረጃ ከላይ ወደ ታች ምን አለ? ተቀደደ። የኪዳኑም ታቦት ታየ። ሃሌሉያ። ኢየሱስ ክርስቶስ በሰራው መስዋዕት የመጀመሪያው በስጋው የጥልን ግድግዳ ማፍረስ ሰውን ከሰው ጋር አስታረቀ። ሰው ከሰው ጋር ሲታረቅ ሁለቱ ምን አለ? አንድ ሰው ሆኖ። አይሁድ የለም፣ ግሪክ የለም፣ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ንጉስ የለም። አሁን በምናየው በዚህ በኢትዮጵያ ምድራችን እንኳ የምናየው ጎሰኝነት፣ ዘረኝነት እርሱ የለም። አሁን ኢየሱስ እሱን አያውቅም። እርሱ የለም። አሁን በእነዚህ የጥልን ግድግዳ በማፍረስ፣ በስጋው የጥልን ግድግዳ ኢየሱስ በማፍረስ አንድ ሰው ሰርቷል። እርሱም የታደሰ አንድ ሰው፣ በጸጋ የሆነ አንድ ሰው፣ በጸጋ የዳነ አንድ ሰው፣ በክርስቶስ ኢየሱስ ጸጋ የተዋጀ አዲሱን ሰው ለእግዚአብሔር አብ ወደ ቅድስተ ቅዱሳን በደሙ ይዞን ገባ። በዓመት አንዴ የሚሰዋ መስዋዕት ኢየሱስ ክርስቶስ ለዘላለም አንዴ የራሱን መስዋዕት በማድረግ አዲሱን ሰው ይዞት ወደ መቅደስ ወደ ቅድስተ ቅዱሳን ገባ። ሃሌሉያ። አይሁድ ቀድሞ ወደ ቅድስተ ቅዱሳን አልገባም። አሕዛብ ቀድሞ ወደ ቅድስተ ቅዱሳን አልገባም። በአይሁድም አሕዛብም በአንድ ላይ ወደ ቅድስተ ቅዱሳን ገባ። የተመረጠውም ሕዝብ፣ ይሄ ከኪዳኑም ርቆ የነበረውም ሕዝብ እኩል ኢየሱስ በመስዋዕትነት ራሱን በመሰዋት ወደ ቅድስተ ቅዱሳን ለእግዚአብሔር አብ በሚወደድ መዓዛ ራሱን መስዋዕት በማድረግ ለአንዴና ለመጨረሻ ጊዜ ወደ እግዚአብሔር አብ አስታረቀ። የኃጢአትን መስዋዕት በማቅረብ ለአንዴና ለመጨረሻ ጊዜ በእግዚአብሔርና በሰው መካከል ያለን ጥል አፈረሰ። ስለዚህ አሁን ጳውሎስ እያላችሁ ያለው አይደለም በአይሁድና በአሕዛብ መካከል ያለ የጥል ግድግዳ ሊኖር ቀርቶ በእግዚአብሔርና በሰው መካከል እንኳ ያለን የጥል ግድግዳ ኢየሱስ አፍርሷል። አሁን አይሁድም የለም፣ ግሪክም የለም፣ ሮማዊ የለም፣ አፍሪካዊ የለም፣ ፓኪስታናዊ የለም፣ ማንም አገር አሁን የሚባል የለም። አሁን ያለው አዲሱ ሰው ነዋል። ክብር ለጌታ ይሁን። ዝቅ ብሎ እንዲህ የሚል ቃል አለ ስናነበው፣ የጥልን ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም፣ ሃሌሉያ፣ በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። የኢየሱስ የመጨረሻ አጀንዳው የጥልን ግድግዳ በማፍረስ፣ ምክንያቱም እርሱ ሰላማችን ነው ብለናል። እርሱ ሰላም ስለሆነ ያን የጥል ግድግዳ በማፍረስ ለአንዴና ለመጨረሻ ጊዜ ለእግዚአብሔር አብ ራሱን መሰዋት በማድረግ በሰውና በእግዚአብሔር መካከል ያለን ጥል አፈረሰ። ሃሌሉያ። አሁን አዲሱ ሰው፣ ከእግዚአብሔር ጋር የተታረቀው ሰው ስለ እዛ ስለፈረሰው ስለ ጥል ግድግዳ የሚያወራ ከሆነ መዳኑን መጠራጠር አለበት። በዚህ ዘመን በሀገራችን ኢትዮጵያ እንደምናየው ብዙ ጥሎችን እንመለከታለን። አንድ አሕዛብ ተሳስቶ ወደ አይሁድ አደባባይ ቢገባ በሕይወት እንደማይወጣ ሁሉ አሁንም እኔ እሻላለሁ በሚል ማንነት፣ የብሔር ማንነት፣ የብሔርተኝነት፣ ይሄ እኔ እበልጣለሁ ባይነት፣ የማንነት የጎለበተ ማንነት፣ በክርስቶስ የተፈጠረው አዲሱን ሰው ማሰብ ሳይሆን ይህ ነቀዝ የሆነ ነቀዝ የበላው አስተሳሰብ አለ። አሁን ደግሞ በኢትዮጵያ ጎሰኝነት፣ ዘረኝነት፣ ኢየሱስ ክርስቶስ ያፈረሰውን የጥል ግድግዳ፣ ያ በአደባባዮች መካከል ያለውን የጥል ግድግዳ እንደገና የሚሰራ፣ ኢየሱስ ለአንዴና ለመጨረሻ ጊዜ ወደ ቅድስተ ቅዱሳን አስገብቶን ከእግዚአብሔር አብ ጋር የምናወራበት ጊዜና የ worship ጊዜ፣ የ communication ጊዜ፣ አሁን ነፃ የሆነ ከእግዚአብሔር አብ ጋር የምንገናኝበት time ሰጥቶን ሳለ ተመልሰን አሁንም እንትና ከእንትና ይበልጣል፣ ይህ ወገን ከዚህ ወገን ይበልጣል የሚል ማንነት ካለ በቤተ ክርስቲያን፣ ካለ በአንድ አማኝ ውስጥ መዳኑን እጠራጠራለሁ። ለምን ብትሉኝ ኢየሱስ ሰላማችን ነው ካል የሰላም በዛ ሰላም የመሰረታት ከሁለቱ የጥል ግድግዳዎች መካከል የነበረውን ጥል በማፍረስ፣ በአይሁድ አደባባይና በአሕዛብ አደባባይ መካከል ያለውን የጥል ግድግዳ ኢየሱስ በማፍረስ አንድ አዲስ ሰው ፈጥሯል። እርሱም አዲስ ሰው ቤተ ክርስቲያን ናት። ቤተ ክርስቲያን ደግሞ በክርስቶስ የተዋጀ በጸጋ የዳነ ሰው ነው። ያ ሰው በክርስቶስ ድኛለሁ ያለ ሰው ተመልሶ አሁንም ስለ ዘረኝነት የሚያወራ፣ የሃይማኖት ዘረኝነት፣ የቋንቋ ዘረኝነት፣ የወገንተኝነት፣ ይሄ የዘመድ ዘረኝነት፣ ዘረኝነት ያለበት ክርስቲያን አሁንም ተመልሶ የት ነው ካላችሁኝ አደባባይ ላይ ነው። ወደ ቅድስተ ቅዱሳን የገባው ሰው እርሱ ባህሪው አይደለም። ዘረኝነት የክርስቶስ ባህሪ አይደለም። ኢየሱስ መጀመሪያ እዚህ ምድር ያደረገው ዘረኝነትን ነው ያጠፋው። አሁን በክርስቶስ ኢየሱስ አንድ አዲስ ፍጥረት ነው ያለዋል። እርሱም ለእግዚአብሔር አብ የቀረበ፣ በክርስቶስ ኢየሱስ የተዋጀ፣ ከዘረኝነት የነጻ የተቀደሰ ሕዝብ ነዋል። አንድ ክፍል እናንብብና እንጨርሳለን። ክብር ለጌታ። እንዲህ የሚል ክፍል አለ። የአንደኛ ቆሮንቶስ 5 ከ17 እስከ 19፣ 17 19 ላይ የሚላል፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ላይ። እሺ፣ እንግዲህ ማንም ቢሆን በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆም አዲሱ ነው። አሁን አሮጌ ነገር አልፏል። እርሱ አሮጌው ምንድን ነው ካላችሁ ዘረኝነት ነው። እርሱ አሮጌው ምንድን ነው ካላችሁ የጥል ግድግዳ ያለበት እኔ እበልጣለሁ የሚል ማንነት፣ እርሱ አሁን አልፏል። እርሱ ምንድን ነው? አሮጌ ነው። እነሆ ሁሉ አዲስ ሆኗል። አሁን ምንድን ነው? አዲስ ማንነት በክርስቶስ ኢየሱስ በጸጋ የተዋጀ ሕዝብ ነው ያለው። ያም የክርስቶስ አምባሳደር የሆነች ቤተክርስቲያን ነው። እግዚአብሔር አምላክ በዚህ እውቀት በዚህ ማንነት ይምራል። እግዚአብሔር ከዘረኝነት የነጻን ሕይወት ይፈልጋል። ዘረኝነት አዲስ የተወለደ ክርስቲያን ማንነት አይደለም። ዘረኝነት እዛ የጥል ግድግዳ ላይ ያለ ክርስቲያን፣ አይሁዶች ላይም አሁን እዚህ ቤተክርስቲያን ላይም ጳውሎስ አስረግጦ እየነገራችሁ ያለው አሁን የምትሉት ነገር የለም።
አንድ አሕዛብ የእኛን ስርዓት መከተል አለበት፣ መገረዝ አለበት፣ መታጠብ አለበት፣ እኛ የምናደርጋቸውን ነገሮች መከተል አለበት የምትሉት ነገር የለም። አሕዛብም አትርሱት ከየት እንደመጣችሁ። እናንተ ከኪዳኑ የራቃችሁ፣ ከእስራኤል መንግስት የራቃችሁ፣ ከዚህ ዓለም ተስፋ ያጣችሁ ህዝቦች ነበራችሁ። ነገር ግን በክርስቶስ ኢየሱስ ቀርባችኋል። አይሁዶችም አትርሱ፣ እናንተም እንደዛ ለኪዳኑ የቀረባችሁ ህዝቦች ብትሆኑም ወደ እግዚአብሔር የቀረባችሁት በክርስቶስ ኢየሱስ ነው። አሁን በተዋጀው በፈረሰው የጥል ግድግዳ አማካኝነት አንድ በመሆን ነው ወደ ቅድስተ ቅዱሳን ለእግዚአብሔር አብ ክርስቶስ ኢየሱስ በመስዋዕት ያቀረባችሁ። ስለዚህ አሁን ማንነት የሚባል ነገር የለም፣ አዲስ ፍጥረት ነው ያለው አላቸው። ስለዚህ ክርስቲያን አዲስ ፍጥረት ነው። ተመልሶ የጥል ግድግዳ የሚያቆምበት ጊዜ በፍጹም ሊኖረውም ሊያስብም አይገባም። እርሱ የአሮጌው ማንነት ነው። አሮጌው ነገር እነሆ አልፏል አለ ሁለተኛ ቆሮንቶስ። ሁሉ አዲስ ነው። ስለዚህ በክርስቶስ ኢየሱስ አዲስ ከሆነ አሁን ግሪክ የለም፣ አይሁድ የለም፣ ሴት የለም፣ ወንድ የለም። ሁሉ በክርስቶስ አንድ ሆኗል። ማንነታችን አጥተናል። አሁን ማንነታችን ክርስቶስ ኢየሱስ ነው። እርሱም ሰላማችን፣ ኢየሱስ ሰላማችን። አንድ ነገር ልበላችሁና ልጨርስ። አንድ ሰው ነበረ፣ በጣም ባለጸጋ የሆነ ሰው። ያ ባለጸጋ ሰው በጣም እንቁ የተባለ ነገሩን ወሰደና በመንገድ ዳር ላይ አስቀመጠው። ከሄደበትም ሲመለስ በዛ መንገድ ላይ ያ እንቁ የለም። ቀጠለና ያን ሌላ እንቁ ወሰደና በሚሰራበት ቢሮ ላይ በጠረጴዛ ላይ አስቀመጠው። ከሆነ ጊዜም በኋላ ተመልሶ ሲመጣ በዛ ጠረጴዛ ላይ ያስቀመጠው ያ እንቁ የለም። አሁንም ሌላ እንቁ ወሰደና በቤቱ ላይ አስቀመጠው፣ ቤት አስቀመጠው በሚታይ ቦታ። አሁንም ከሆነ ጊዜ በኋላ ተመልሶ ሲመጣ እዚያ ያስቀመጠበት ቦታ የለም። በስተመጨረሻም አሰበና እርሱ ብቻ በሚያውቀው ድብቅና ስውር በሆነ ቦታ ላይ እንቁን አስቀመጠ። ሃሌሉያ። ተመልሶ ሲመጣም እንደነበረና እንዳስቀመጠው አገኘ። በዚህ ዘመን ሰላማችን እንዳይወሰድ ከፈለግ ያ ሰው በመንገድ ላይ እንደጣለው በመንገድ ላይ አንጣለው። መንገድ ላይ የሆነ ሰው አግኝቶን ፊት ሲነሳን ወይም ስለኛ መጥፎ ነገር ሲኖረው፣ ስለኛ መጥፎ አስተሳሰብ ሲኖረው ያን ሰው አይተን የምንከፋ ከሆነ፣ እርሱ ስለኛ ጥሩ ነገር ሲናገር የምንደሰት ከሆነ በመንገድ ላይ እንቁን እንዳስቀመጠ ሰው እንመስላለን። በመቀጠልም በአካባቢው ላይ እንዳስቀመጠው ወይም ይሄ ሰው በቢሮ ላይ እንዳስቀመጠው እንቁን እኛ ደግሞ የቅርብ የምንላቸው በጓደኞቻችን፣ የቅርብ የምንላቸው ሰዎች ላይ፣ የኛ በምንላቸው ሰዎች ላይ ደስታችንን ሰላማችንን አስቀምጠ ነው ከሆነ እነሱ ፊታቸውን ያዞሩለት፣ እነሱ ስለኛ መጥፎ እይታ በኖራቸው ጊዜ እናዝናለን፣ ሰላማችን ከኛ ይወሰዳል። በመቀጠልም በቤቱ ላይ እንዳስቀመጠው እንቁን እኛም የቅርብ በምንላቸው በቤታችን ላይ ባሉ በእናታችን፣ በአባታችን፣ በሚስታችሁ፣ በባላችሁ፣ በልጆቻችሁ ላይ ደስታችሁን ካስቀመጣችሁ አሁንም ደስታችሁን የሆነ ሰዓት ማጣታችሁ፣ ሰላማችሁን የሆነ ሰዓት ማጣታችሁ አይቀርም። ነገር ግን ያ ሰው ድብቅ በሆነ በማይታይ ስውር በሆነ ቦታ ላይ አስቀምጦት ተመልሶም ሲመጣ እንዳገኘው ያ ስውር ቦታ ኢየሱስ ክርስቶስ ነው። ማንም ሊያገኘው የማይችል፣ ሰላማችሁን ማንም ሊወስደው የማይችል በክርስቶስ ኢየሱስ ላይ ስታስቀምጡ ነው። ለምን ካላችሁኝ ሰዎች በተካፈሉት ሰላም ነው ሰላም የሚሰጧችሁ። ኢየሱስ ግን የተከፈለ ሰላም ሳይሆን ያለው ራሱ ሰላም ነው። በሰላም ላይ ከሆነ ሰላምን ያስቀመጣችሁት መቼም አታጡት። ነገር ግን ሰላምን የተካፈለ ሰው ላይ ከሆነ ሰላማችሁ ያለው ሰላማችሁን ታጡታላችሁ። ስለዚህ ሰላማችን በክርስቶስ ኢየሱስ ላይ ይሁን። እወዳችኋለሁ።